እንግሊዘኛ መማር በቃኝ ብላችሁ ተስፋ ልትቆርጡ ወይም ደግሞ ተስፋ የቆረጣችሁ ተማሪዎች ዛሬ ሰዋሰው አካዳሚ ደርሶላችኋል። በእርግጠኝነት ከዚህ በፊት የእንግሊዘኛ ቋንቋ ችግሬ እውነት በመማር ይፈታል ብላችሁ አንዴም ቢሆን ጥያቄ ጠይቃችኋል ብዬ አምናለሁ። ይሄ ተስፋ መቁረጥ በዋናነት የሚመጣው እንግሊዘኛ ቋንቋን ለማወቅ ካለን ትልቅ ፍላጎት የተነሳ በራሳችን ጥረት ወይም ደግሞ በቋንቋ ትምህርት ቤት እገዛ ተምረን ያሰብነውን ለውጥ ማየት ማምጣት ሳንችል ስንቀር የሚሰማን ስሜት ነው። በዛሬውም ቪዲዮ በዋናነት የምናየው እንግሊዘኛን በትክክለኛ መንገድ እንዴት አድርገን መማር እንደምንችልና ያሰብነውን ውጤትም እንዴት አድርገን ማምጣት እንደምንችል የምናይ ይሆናል። ብዙዎቻችሁ በጉጉት ስትጠብቁት የነበረው 4 ወር የሚሰጠው የኦንላይን የእንግሊዘኛ ኮርሳችን ሊጀምር 2 ሳምንታት ብቻ ነው የቀሩት። ከዚህ በፊት ለመመዝገብ በርካታ ተማሪዎች ስትደውሉ ምዝገባ ዝግ እንደነበር እየነገርን መልሰናችኋል። የተደወለውም ስልክ ከአቅማችን በላይ ስለነበረ የአብዛኞቻችሁን ማንሳት አልቻልንም ነበረ። ለእሱም ደግሞ ይቅርታ የምንጠይቅ ይሆናል። የ2017 የመጀመሪያውና በሰዋሰው አካዳሚ በአዲሱ curriculum ኣችን የምንሰጠው የእንግሊዘኛ ኮርስ የሚጀምረው ከ2 ሳምንታት በኋላ ማለትም ታህሳስ 1 ሲሆን ዝግጁነታችሁን ከታች comment section ላይ እንድታሳውቁኝ። ከታህሳስ 1 በፊት የምትደውሉ ተማሪዎች ምንም አይነት ምላሽ እንደማንሰጥ ከወዲሁ ለማሳወቅ እወዳለሁ። መልካም ጊዜ። እንግሊዘኛ ቋንቋን ማወቅ በጣም ትልቅ ፍላጎት አለኝ። ቋንቋውንም ደግሞ ተምሬ ለመልመድ ብዙ effort ኦችን አውጥቻለሁ። ነገር ግን ለምንድን ነው ያሰብኩትን ውጤት ማየት ያልቻልኩት? ይሄ የብዙዎቻችሁ ጥያቄ እንደሆነ አልጠራጠርም። በመሆኑም እንግሊዘኛ ቋንቋን እየተማርን ነገር ግን ያሰብነውን ውጤት ማየት እንዳንችል የሚያደርጉብንን ስምንት ምክንያቶች የማቀርብላችሁ ይሆናል። እነዚህን ምክንያቶች በደንብ አድርገን ከተረዳን በኋላ ግን ወደ መፍትሄዎቹ የምናመራ ይሆናል ማለት ነው። የመጀመሪያውና አንደኛው ምክንያት እንግሊዝኛ ቋንቋን እንዴት አድርጋችሁ መማር እንዳለባችሁ አለማወቅ። በመሆኑም effort ስላወጣችሁ፣ እንግሊዝኛ ቋንቋን ለመማር ፍላጎት ስላላችሁና ብዙ ጊዜ ደጋግማችሁ ስለተማራችሁ ውጤት የምታመጡ ይመስላችኋል። ግን ማንኛውንም ነገር ወደ ውጤት ሊያደርስ በሚችል መልኩ ካላስኬድነው ውጤት ማምጣት ይከብደናል። በመሆኑም እንግሊዝኛ ቋንቋን ስንማር እንዴት አድርጌ ነው መማር ያለብኝ የሚለውን ማወቅ ያስፈልጋል። የቋንቋ ትምህርት ቤትና ወይም የቋንቋ አስተማሪዎች የሚያስፈልጉት ለዚህ ነው። አንድ ታካሚ ሐኪም ጋር በሚሄድ ጊዜ ያ ሐኪም ኃላፊነቱ ምንድን ነው? የዛን ታካሚ በሽታ መለየት፣ ለዛ በሽታ የሚሆን ደግሞ ምንድን ነው? Prescription ማዘጋጀት አይደለም። እንደዛ ሁሉ ደግሞ የቋንቋ ተማሪም የቋንቋ ትምህርት ቤት በሚሄድ ጊዜ ያ አስተማሪ ዋናው ኃላፊነቱ የተማሪዎቹን ችግር በደንብ መለየት፣ ያንን ችግር ደግሞ ሊቀርፍ የሚችል ኮርስ እና የ course delivery መንገዱንም መምረጥ ይጠበቅበታል ማለት ነው። ስለዚህ ይሄ ኃላፊነት ወደ አስተማሪዎች ነው፣ ወደ ቋንቋ ትምህርት ቤቶች ይሄዳል። ነገር ግን በራሳችሁ የእንግሊዝኛ ቋንቋን የምትማሩ ተማሪዎች እንዴት አድርጋችሁ መጀመሪያ ቋንቋውን መማር እንዳለባችሁ የማታውቁ ከሆነ ውጤት ማየት የማይቻል ይሆናል ማለት ነው። ሁለተኛው እንግሊዝኛ ቋንቋን እየተማርን ውጤት እንዳናይ የሚያደርግብን ደግሞ ትክክለኛ ግብ አናስቀምጥም። አብዛኞቻችሁ የቋንቋ ትምህርት ቤት ለመማር በምትመጡ ጊዜ ምንድን ነው ፍላጎታችሁ ብለን ስንጠይቅ እናንተ እንደ ግብ የምታስቀምጡት ነገር ብዙ ችግሮች አሉበት። ስለዚህ ትክክለኛ ግብ አለማስቀመጥ በራሱ ውጤት እንዳናይ ያደርገናል ማለት ነው። ስለዚህ በ2 ወር በ3 ወር ውስጥ አቀላጥፌ መናገር እፈልጋለሁ፣ ወይም በ2 በ3 ወር ውስጥ ብዙ ጊዜ የተለመዱ አሉ። እንግሊዝኛ ላይ እንዴት ነው perfect መሆን የምችለው? አሁን እነዚህ ግቦች ወደ መሬት መውረድ የማይችሉ፣ ሊተገበሩ የማይችሉ ናቸው። ስለዚህ ግብ ስናስቀምጥ በብዙ መልኩ መጠንቀቅ አለብን ማለት ነው። ወደ መፍትሄዎቹ እመጣለሁ። ነገር ግን ግብ ስናስቀምጥ አንደኛው ከ scope አንጻር እንግሊዘኛ ሰፊ ነው። By the way ሁሉንም አዳርሳችሁ አትችሉትም። የአመታት ትምህርት ጉዳይ ነው እንግሊዘኛ። ነገር ግን በየወሩ በየ2 ወሩ የምታመጧቸው ለውጦች ይኖራሉ በእርግጠኝነት። ግን እናንተ dream የምታደርጉት ምንድን ነው? በጣም ትልቅ ነገሮችን በአጭር ጊዜ ውስጥ ማሳካት ነው። አይሆንም፣ እሱ በቃ አይሆንም። ስለዚህ እዚህ ጋር ግብ ስናስቀምጥ በጣም ጥንቃቄ ማድረግ አለብን፣ ከጊዜ አንጻር፣ መማር ከምናስባቸው አንጻር ማለት ነው። በደንብ እመጣበታለሁ እዚህም ላይ። ሌላኛው እንደ ምክንያት ያቀረብኩትኝ እንግሊዝኛ ቋንቋ ትምህርትን ስንማር ያለ እቅድ ነው የምንማረው። ምን ማለት ነው? ግብ እናስቀምጣለን። መጀመሪያም ግባችን ትክክል አይደለም የሚለውን ያው ጥያቄ ምልክት ውስጥ እንዳለ ነው። ነገር ግን ያንን ግብ ለማሳካት ግን የምናስቀምጣቸው step ኦች የሉም፣ ወይም ደግሞ ያለ እቅድ ነው የምንማረው። ስለዚህ ማንኛውም ነገር ስናከናውን ቋንቋ ስንማር ብቻ ሳይሆን ለዓመት በዓል ዶሮ ወጥ ከመሰራቱ በፊት መጀመሪያ ላይ እኮ ብዙ ነገር ይታቀዳል። መጀመሪያ ያ ዶሮ ወጥ እንዲሰራ የሚሄዱት step ኦችን ቀደም ብለን አይምሯችን ውስጥ እናስባለን። መሰብሰብ ያለበት ማንኛውም ingredient ካለ ይሰበሰባል። So ምንም ነገር ስናከናውን እቅድ ሊኖረን ይገባል። So ግብ ያለ እቅድ እዛ ግብ ጋር መድረስ አይቻልም ማለት ነው። ስለዚህ እቅድ የለንም እንግሊዝኛ ቋንቋን ስንማር አብዛኞቻችን። ምን ማለት ነው? አንድ፣ የቋንቋ ደረጃችንን አናውቅም። ይሄ ከአንድ ከእቅድ ውስጥ መካተት ያለበት ነገር ነው። ለምሳሌ ሌላኛው ደግሞ የምናስቀምጠው ግብ ራሱ SMART goal የሚባል አይደለም። Goal set ስናደርግ ብዙ ጊዜ ምን መሆን አለበት ይባላል? SMART መሆን አለበት። SMART በምንል ጊዜ ምን እያልን ነው? Specific፣ measurable፣ achievable፣ relevant፣ የመጨረሻውስ time bound። ስለዚህ እዚህ ውስጥ በ detail አልገባም፣ ግን የዚህ አይነት ግብ አናስቀምጥም። ሌላ ደግሞ እንግሊዝኛ ቋንቋን መማር ፈልጋለሁ ከማለት በዘለለ እንግሊዝኛ ቋንቋ ውስጥ ምን ምንድን ነው መማር ያለብኝ የሚለውን በደንብ አድርገን አበጥረን አናውቅም። ስለዚህ ያገኘነውን ትምህርት ነው የምንወስደው ማለት ነው። አንዴ እዚህ ጋር ስለ simple present tense ትምህርት ሲሰጥ ካየን እሱን እንማራለን። እዚህ ጋር ደግሞ ስለ article ከተማርን እሱን እንወስዳለን። ስለዚህ የትኛውን ትምህርት፣ ሁሉም ትምህርት እኮ ለሁሉም እንግሊዝኛ ቋንቋ ተማሪ እኮ በሁሉም time ላይ መሰጠት የለበትም። ስለዚህ የትኞቹን ትምህርቶች ነው መማር ያለብኝ የሚለውን አናውቅም። እኛ በምንገኝበት የቋንቋ ደረጃ ልክ ሊሆኑ የሚችሉ መጽሐፎችን ወይም ደግሞ ቪዲዮዎችንም አለመመልከት፣ ይሄ ራሱ ትልቅ ውጤት እንዳናይ የሚያደርግብን ምክንያት ይሆናል። ሌላኛው እቅድ ውስጥ ሊካተት የሚችል ለውጣችንን በየጊዜው አንለካም። አንድ ያስቀመጥናት ግብ አለች፣ አቀላጥፎ መናገር የምትባል፣ እሷ መቼ መጣች ያልመጣች ነው እንዴ። የሆነ ነገር እኮ ለመድረስ እኮ ከዚህ ከአዲስ አበባ ተነስተን አዳማ ለመድረስ እኮ በየመሃሉ የምናልፋቸው ቦታዎች ሊኖሩ ይችላሉ። ከዚህ አክሱም ለመሄድ እኮ በየመሃሉ የምናልፋቸው አለ፣ የት ደረስን የሚለውን check ማድረግ ያስፈልጋል። እንግሊዝኛ ቋንቋም ላይ የምታስቀምጡት ግብ ጋር ከመድረሳችሁ በፊት ምን ላይ ለውጤ እንዴት እየሄደ ነው የሚለውን በየጊዜው ምንድነው መለካት ያስፈልጋል ማለት ነው። ስለዚህ ይሄን ሁሉ ማድረግ የምንችለው በምንድነው? እቅድ ሲኖረን ነው። ስለዚህ ቁጭ ብላችሁ እስክሪብቶና ወረቀት ይዛችሁ መጀመሪያ simple present tense ምናምን ብላችሁ ከመማራችሁ በፊት እቅድ አውጡ። እሺ፣ ይሄ ያስፈልጋል ማለት ነው። ሶስተኛው reason እቅድ የለንም። ወደ አራተኛው ልለፍ። በአራተኛነት ደረጃ የቋንቋ ትምህርታችንን ውጤታማ እንዳይሆን የሚያደርግብን በቂ የልምምድ ጊዜ አለመስጠት። በእርግጥ ይሄ ብዙ ምክንያቶች ሊቀርብለት ይችላል። አብዛኞቻችን አሁን ላይ ያለው ሁኔታ እንግዲህ ያው ቋንቋ ለመማር ራሱ አስባችሁ dedicated ሆናችሁ ቋንቋ ትምህርት ቤት ስትመጡ የመጀመሪያው step appreciate ነው የማደርገው፣ ወስናችሁ መምጣታችሁ ማለት ነው። ምክንያቱም በዚህ ጊዜ ያው ህይወት ራሱ ሩጫ በሆነችበት ጊዜ ላይ ሌላ ጊዜ skill ራሴ ላይ የሆነ ነገር መስራት አለብኝ ብሎ dedicated ሆኖ መገኘት በራሱ እሱ ራሱ ትልቅ step ነው። ነገር ግን ውጤት ማየት እስከፈለግን ድረስ በቂ የልምምድ ጊዜ ካልሰጠነው just በማግስቱ የሚረሳ ነገር ነው የሚሆነው ማለት ነው። ስለዚህ መጽሐፍ ላይ መማር የምትፈልጉ ከሆነ፣ ንግግር ላይ መማር የምትፈልጉ ከሆነ ከተማራችሁት በኋላ በቂ የልምምድ ጊዜ just ለወራቶች ብቻ አይደለም ለአመታት የሚቆይ መሆን አለበት። የማትሰጡት ከሆነ አሁንም still ውጤት አታዩበትም ማለት ነው። ሌላኛው ደግሞ በአምስተኛነት ደረጃ ያስቀመጥኩላችሁ grammar ን ብቻ መማር፣ ይሄም ውጤት እንዳናመጣ ያደርገናል። Grammar ላይ ብቻ መማር እንግሊዝኛ ላይ በጣም እውቀት ያለን ሰዎች እንድንሆን ያደርገናል። ነገር ግን ወደ ንግግር፣ ወደ ጽሁፍ በምትመጡ ጊዜ ግን በጣም ያስቸግራችኋል። Grammar በጣም አስፈላጊ ነገር ነው። ግን grammar ምንድነው? ወደ ቀጣዩ step፣ ወደ ንግግሩ እንድትሄዱ፣ ወደ ጽሁፉ እንድትሄዱ የሚያግዛችሁ የመጀመሪያ ቀድሞ የሚመጣ tool ነው፣ መሳሪያ ነው እንጂ እሱም ብቻ ይዛችሁ አይደለም። ሳይክል እንዴት እንደሚነዳ የሚያውቅ ሰው መንዳት ይችላል ማለት አይደለም። ስለዚህ ቋንቋ እንዴት construct ይደረጋል የሚለውን የሚያውቅ ሰው በሙሉ ይናገራል፣ ይጽፋል ማለት አይደለም። ስለዚህ ከ grammar በኋላ ወደ ልምምድ፣ ወደ መጽሐፉ፣ ወደ መናገሩ መሄድ ያስፈልጋል ማለት ነው። በስድስተኛ ደግሞ ያስቀመጥኩላችሁ ያለን የቃላት እውቀት ውስንነት። ቃላቶችን ማወቅ በጣም አስፈላጊ ነገር ነው። ስለዚህ grammar ም አስፈላጊ ነው፣ ቃላቶችን ማወቅ አስፈላጊ ነው። ስለዚህ የቃላት ውስንነት ማለት ሀሳባችንን በደንብ እንዳንገልጽ ይይዘናል። ስለ ቤታችን ለማውራት ፈልገን ነገር ግን ዞር ዞር ስንል እያንዳንዱ ነገር በእንግሊዝኛ ምን እንደሚባል የማናውቅ ከሆነ በቃ ለመናገር እንያዛለን ማለት ነው። ስለዚህ ያለን የቃላት ውስንነት ራሱ ቋንቋው ላይ እንዳናድግ ያደርገናል ማለት ነው። ሰባተኛ ላይ የምናገኘው ደግሞ እንግሊዝኛ ቋንቋ ላይ መሳሳትን እንፈራለን አብዛኞቻችን፣ ወይም ደግሞ ቋንቋው ላይ ስህተት መስራትን መፍራት። ይሄ የብዙዎች ችግር ነው። It's okay፣ ምንም ችግር የለውም። አሁን ስህተትን ለመስራት የምትፈሩ ከሆነ አትለማመዱም ማለት ነው። የማትለማመዱ ከሆነ ደግሞ ምንድነው ለውጥ አታመጡም። ስለዚህ የሆነች cycle ውስጥ ነው የምትመላለሱት። ከዛ የሆነ ሰዓት ላይ ከዛ cycle ወጥታችሁ ተስፋ ቆርጣችሁ ትተውታላችሁ። ስለዚህ ስህተት መስራት it's normal።
ሁሉም እንግሊዘኛ ላይ ንግግር ላይ የተስተካከለ ንግግር የሚናገረው ወይም ጽሁፍ ላይ ጥሩ የሆነው እየተሳሳተ እየተሳሳተ መጥቶ ነው። ስለዚህ ይሄንን process ማለፍ ግዴታ እንደሆነ ልታውቁት ይገባል ማለት ነው። ስለዚህ it's okay፣ በቃ እየተሳሳታችሁ ነገ ግን ስህተቶቻችሁን እየቀነሳችሁ ወደምታስቡት fluency መምጣት እንደምትችሉ መረዳት ያስፈልጋል። በመጨረሻ ስምንተኛ ላይ ያስቀመጥኩላችሁ ከእንግሊዘኛ ቋንቋ ጋር ያለን ግንኙነት በጣም ውስን ነው። ይሄ ደግሞ ያው የእኛን ችግር ብቻ ሳይሆን ያው ያለነው አማርኛ ቋንቋ ተናጋሪ ማህበረሰብ ውስጥ ስለሆነ ከእንግሊዝኛ ቋንቋ ጋር ያለን ግንኙነት በጣም limited ነው። ለምሳሌ በንግግር ደረጃ ቅድም የልምምድ ጊዜ ማነስ ብያለሁ አይደለም? እንደዛ ለማድረግ ብዙ ጊዜ ለመለማመድ ከፈለጋችሁ እንግሊዝኛ ቋንቋ የሚናገር ሰው ሊያስፈልጋችሁ ይችላል አይደለም? እሱ ነገር አታገኙትም። ነገር ግን አሁን ላይ ብዙ ነገሮች እየተስተካከሉ ነው። በ application፣ በ AI ብዙ ነገሮች እየተስተካከሉ ነው። እመጣበታለሁ እሱንም። ነገር ግን ያለን ከእንግሊዝኛ ጋር ያለን exposure በጣም አናሳ ነው። ቢያንስ ጽሁፍ ላይ ይሻላል። ጽሁፎችን ሁሌ በእንግሊዝኛ ማንበብ መጻፍ ማድረግ እንችላለን። ግን ያው ከእንግሊዝኛ ጋር exposure ኡ ከሌለን ቋንቋችንን ማሳደግ ምንድን ነው ፈተና ይሆንብናል ማለት ነው። ስለዚህ ስምንት ምክንያቶችን አስቀምጬላችኋለሁ። የመጀመሪያው ካስታወሳችሁ ያስቀመጥኩላችሁ ምንድን ነው? እንግሊዝኛ ቋንቋን እንዴት መማር እንዳለባችሁ አታውቁም። ዝም ብላችሁ ነው የምትገቡበት። ይሄ የመጀመሪያ ምክንያት ነው። ሁለተኛ ደግሞ ትክክለኛ ግብ አታስቀምጡም ብያለሁ አይደለም? ቋንቋውን ስትማሩ የሆነ ግብ አላችሁ። ግባችሁ ግን ትክክለኛ ነው ወይ? ትክክለኛነቱን የምታረጋግጡት በምንድን ነው? Is it SMART ብላችሁ ነው የምትጠይቁት። Is it specific? Specific ነው ወይ? Specific ምን ማለት ነው? Speaking ላይ ብቻ፣ grammar ላይ ብቻ፣ writing የሆነ ቦታ ላይ specific አድርጋችሁ ግልጽ አድርጋችሁ ማስቀመጥ አለባችሁ። Is it measurable? ከዛ አሳክቼዋለሁ ብላችሁ መጨረሻ ላይ ልትለኩት ትችላላችሁ ወይ? እርግጠኛ መሆን ትችላላችሁ ወይ? ስለዚህ goal ኣችሁ SMART መሆን ይጠበቅበታል ማለት ነው። ሌላኛው ትምህርቱን ያለ እቅድ ነው የምትማሩት። ዝም ብላችሁ ትገቡበታላችሁ። So ማንኛውንም ግብ ስናስቀምጥ መጀመሪያ ይሄን እናደርጋለሁ፣ ቀጥሎ ይሄን እናደርጋለሁ፣ የምከተለው ኮርስ ይሄ ነው። እቅዶች ያስፈልጓችኋል። ያ እቅድ ወደ ውጤት ሊያደርሳችሁ የሚችል መሆን አለበት ማለት ነው። ሌላኛው በአራተኛ ደረጃ ያስቀመጥኩላችሁ በቂ የልምምድ ጊዜ አለመስጠት። በቂ የልምምድ ጊዜ አለመስጠት። ስለዚህ እንማረዋለን፣ አንለማመደውም። Simple present tense እንማረዋለን፣ አንለማመደውም። ስለዚህ ይሄ ውጤት እንዳናመጣ ያደርገናል ማለት ነው። ሌላኛው አምስተኛ ላይ ያስቀመጥኩላችሁ grammar ን ብቻ መማር። Grammar ን ብቻ መማር ቋንቋን ያወቅነው ይመስለናል፣ ግን አይደለም። መለማመድ፣ practice ማድረግ በጣም አስፈላጊ ነገር ነው። ሌላኛው ያለን የቃላት ውስንነት፣ የምናውቃቸው ቃላቶች በጣም limited ናቸው። ስለዚህ ሀሳባችን እንዳንገልጽ ያደርገናል ማለት ነው ያለን የቃላት ውስንነት። ሌላኛው ብዙዎች ተማሪዎች ጋር የሚታየው እንግሊዝኛ ቋንቋ ላይ ስህተት መስራትን መፍራት። ስለዚህ ስህተት ላለመስራት ራሳችን ይዛለን፣ አንለማመድም ማለት ነው። ይሄ ደግሞ በቃ እንግሊዝኛችን እንዳያድግ ነው የሚያደርግብን ማለት ነው። የመጨረሻው ከእንግሊዝኛ ቋንቋ ጋር ያለን ግንኙነት በጣም አናሳ ነው። ለምሳሌ አንድ የቋንቋ ተማሪ የቋንቋ ትምህርት ቤት ውስጥ ገብቶ ቢማር በሳምንት 3 ቀን፣ በሳምንት 4 ቀን ይማራል። በቂ ነው ብላችሁ ታስባላችሁ እንግሊዝኛ ቋንቋ ለማሳደግ? በቂ አይደለም። ስለዚህ በሳምንት እንግዲህ ብናየው 4 ሰዓት ወይ 6 ሰዓት ነው የሚማረው በሳምንት ሰዓት። ስለዚህ ያቺ ብቻ የእንግሊዝኛ ቋንቋ ለማሳደግ በቂ ነች? አይደለችም። ስለዚህ ከእንግሊዝኛ ቋንቋ ጋር ያለን ግንኙነትን ከቋንቋ ትምህርት ቤት ብንማርም ከዛም ውጭ ያሉት ነገሮች ላይ እንዲበዛ ማድረግ አለብን፣ በተለይ ኢትዮጵያ ውስጥ የምንኖር ማለት ነው። እነዚህ ስምንት ምክንያቶች ናቸው። ስለዚህ እንዴት አድርገን ነው ወደ መፍትሄዎቹ ስንሄድ በምን መልኩ ታዲያ ተምረን ያቺ የምናልምላትን እንግሊዝኛ ቋንቋ ላይ የምናስበው dream የምናደርገውን ውጤት ማምጣት የምንችለው የሚለውን እስኪ እንይ። ብዙዎቻችሁ በጉጉት ስትጠብቁት የነበረው 4 ወር የሚፈጀው ኦንላይን የሚሰጠው የእንግሊዝኛ ኮርሳችን ምዝገባ ሊጀምር 2 ሳምንታት ብቻ ቀርተውታል። ከዚህ በፊት ለመመዝገብ በርካታ ተማሪዎች ብትደውሉም ነገር ግን ምንም አይነት ምዝገባ እያካሄድን እንዳልነበር በመንገር ሁላችሁንም ስንመልስ ነበር። የተደወለውም ስልክ በጣም ከአቅማችን በላይ ስለነበረ ያልመለስላችሁም በርካታ ተማሪዎች ነበራችሁ። ከወዲሁ ይቅርታ ጠይቃለሁ። የ2017 የመጀመሪያውና በአካዳሚያችን በአዲሱ curriculum የሚሰጠው የእንግሊዝኛ ኮርስ ምዝገባ የሚጀምረው ከ2 ሳምንት በኋላ ማለትም ታህሳስ 1 ሲሆን ሁላችሁም እዚህ ኮርስ ላይ ለመመዝገብ ዝግጁነታችሁን ከታች comment section ላይ ያሳውቁኝ። ነገር ግን ከታህሳስ 1 በፊት ለመመዝገብ የምትደውሉ ተማሪዎች ምንም አይነት ምላሽ ከወዲሁ እንደማንሰጥ ለማሳወቅ እወዳለሁ። ስለዚህ ብዙዎቻችሁ የምትጠይቁትን የእንግሊዝኛ ቋንቋ ትምህርት ተምሬ እውነት ችግሬ ይፈታል ወይ ካላችሁኝ አሁን የዘረዘርኩላችሁ ስምንት ምክንያቶችን ማስተካከል ከቻላችሁ why not በደንብ ይፈታል ማለት ነው። ስለዚህ መጀመሪያ ላይ ያስቀመጥኩላችሁ ምንድን ነው? እንግሊዝኛ ቋንቋን እንዴት መማር እንዳለባችሁ አለማወቅ። ስለዚህ መፍትሄው ምንድን ነው? እንዴት መማር አለብኝ የሚለውን ማወቅ። So ይሄ ኃላፊነት መሆን ያለበት የቋንቋ አስተማሪያችሁ ነው።
ይሄንን ችግራችሁ ሊቀርፍላችሁ የሚገባው። So ከእናንተ ምን ይጠበቃል ካላችሁኝ፣ የመጀመሪያው ትክክለኛ አስተማሪ መምረጥ አለባችሁ፣ ወይም ትክክለኛ የቋንቋ ትምህርት ቤት መምረጥ አለባችሁ። በዚህ ዘመን ብዙ ነገር ተበላሽቷል፣ እንደምታውቁት በጣም ብዙ ነገር ተበላሽቷል። ምንድነው? ቋንቋ ትምህርት ቤት ላይ ብቻ ሳይሆን የትኛውም ቢዝነስ ላይ ብዙ የተበላሸ ነገር አለ። ከ customer ይልቅ profit ብቻ ነው ቅድሚያ የሚሰጠው አይደለም። ስለዚህ መጀመሪያ priority መስጠት ያለባችሁ የምገባበት ቋንቋ ትምህርት ቤት ወይም ለእኔ የሚመደብልኝ አስተማሪ ምን ያህል disciplined ነው፣ እውነት ለእኔ care ያደርጋል ወይ፣ የእኔን ለውጥ ማየት የሚፈልግ ሰው ነው ወይ የሚለው ሊያሳስበን ይገባል ማለት ነው። ስለዚህ ከእናንተ የሚጠበቀው ይሄ ነው። ይሄንን አልፋችሁ ትክክለኛ አስተማሪ ካገኛችሁ ይሄ መጀመሪያ ያስቀመጥኩላችሁ እንዴት መማር እንዳለባችሁ አለማወቅ የሚለው አስተማሪው ያስተካክልላችኋል። እንደዚህ እንደዚህ ነው መማር ያለባችሁ ብሎ ይቀርፍላችኋል ማለት ነው። ሁለተኛው ትክክለኛ የሆነ ግብ አለማስቀመጥ። ስለዚህ ትክክለኛ ግብ ለማስቀመጥ ሞክሩ። በ2 ወር በ3 ወር ውስጥ አቀላጥፌ መናገር እፈልጋለሁ፣ በ2 ወር በ3 ወር ውስጥ perfect መሆን እፈልጋለሁ፣ ትክክለኛ ግቦች አይደሉም። ስለዚህ የመጀመሪያው ነገር ብትችሉ እንግሊዝኛ እኮ ኮርሱ ይከፋፈላል። General English፣ general English ማለት ሁሉንም የሚነካ ነው። ወይም ደግሞ spoken English፣ written English እየጠበበ ይመጣል። ብትችሉ ብታጠቡት ጥሩ ነው። ወይ spoken ላይ ወይ writing ላይ ብትመርጡ ጥሩ ነው፣ ወይ reading ላይ። ስለዚህ መጀመሪያ አንዱን ከቻላችሁ በኋላ ወደ ቀጣዮቹ ቀስ እያላችሁ ብትሄዱ ለእናንተ ያንን ውጤት ለማየት በደንብ ያግዛችኋል ማለት ነው። ስለዚህ ለእናንተ priority የሚሰጣችሁ ምንድን ነው? Priority መስጠት ያለባችሁ ነገር ምንድን ነው? ለንግግር ነው? ለጽሁፍ ነው? ለማንበብ ምንድን ነው? እሱን ብላችሁ ከዛ በኋላ ያው speaking ሲባል የምትማሩት speaking ብቻ ይሆናል ማለት አይደለም። ዋናው ትኩረቱ ሲሆናል ለእሱ የሚያግዙ እነ grammar እና vocabulary ይጨመሩበታል ማለት ነው። እንደዛ ማለት ነው። በሶስተኛ ደረጃ ቅድም ያስቀመጥነው ትምህርቱን በእቅድ አለመማር ብለናል አይደለ? እቅድ ማውጣት። ስለዚህ እቅድ ስናወጣ የመጀመሪያው የቋንቋ ደረጃችንን መለየት። Am I beginner፣ intermediate፣ advanced? ብዙ ጊዜ የተለመዱ ናቸው እነዚህ አይደለ? ግን ከዚህ ባለፈ ቋንቋ ደረጃችሁን እኮ የምትለዩት ዋነኛው ጥቅም ምንድን ነው? ግብ ለማስቀመጥ ይመቻችኋል፣ ትክክለኛ ግብ ለማስቀመጥ። ሁለተኛው ደግሞ ምንድን ነው? ምን ምን መማር አለባችሁ? ለእናንተ የሚዘጋጀው ኮርስ ይለያል ማለት ነው አይደለም? ስለዚህ እሱን ለመለየት ይጠቅማችኋል። So እንግሊዝኛ በጣም ሰፊ ነው። ዝም ብላችሁ አትግቡበት። ከመግባታችሁ በፊት እቅድ ያስፈልጋችኋል ማለት ነው። አሁንም ይሄንን ሊያግዛችሁ የሚገባው ማን ነው? እናንተን የሚያስተምራችሁ አስተማሪ ነው። ይህን ሁሉ ኃላፊነት መውሰድ የሚጠበቅበት ማለት ነው። እናንተ ተገቢና ትክክለኛ አስተማሪ ብቻ ምረጡ እንጂ ከዚህ በኋላ ያለው step የአስተማሪ መሆን አለበት ብዬ ነው የማምነው። ሌላኛው ያው በቂ የልምምድ ጊዜ አንሰጥም ተብሏል። ስለዚህ በቂ የልምምድ ጊዜ መስጠት ግዴታ ነው ማለት ነው። እንዴት? ለምሳሌ እኔ ብዙ ጊዜ ያው refer የማደርገው እኛ ጋር የሚማሩ ተማሪዎችን ነው። ስለዚህ እኛ ጋር በሳምንት 4 ቀን ነው ለምሳሌ የቋንቋ ተማሪዎች የሚማሩት። በሳምንት 4 ቀን ከተማሩ በኋላ ልምምድ የማያደርጉ ከሆነ እውነት ለመናገር በሳምንት 4 ቀን የምንማረው ትምህርት ውጤት ያመጣል ብዬ አላምንም። ስለዚህ የተማርነውን ትምህርት እናንተም ብዙ ተጨንቃችሁበት እንዴት አድርጌ ነው መለማመድ የምችለው? ለምሳሌ አንድ VIP class ላይ የምትማር ተማሪ ያለችኝ፣ አሜሪካን ያለችው፣ እሷ ከኔ ጋር በሳምንት እንደዚሁ ትማርና ከዛ በኋላ ግን እቤት spelling ነው ብዙ ጊዜ ማስተምራት። እቤት ከልጇ ጋር practice ታደርጋለች። የተማሩትን ልጇ ትጠይቃታለች፣ እሷ ትመልሳለች። That means ከትምህርት ውጪ practice የምናደርግበትን time በደንብ ማስፋት አለብን። ቢያንስ ያሉብንን ችግሮች እስክንቀርፍ ድረስ። የሆነ ሰዓት ላይ እኮ የምንማርበትን time ራሱ እየቀነሰ እንመጣለን። ግን ያ ያሰብነውን ችግር እስክንቀርፍ ድረስ በደንብ የልምምድ ጊዜ መስጠት ይጠበቅብናል ማለት ነው። So ሌላኛው grammar ብቻ መማር ብለናል፣ እንደ ስህተት አይደለም። Grammar ን ስትማሩ ከ speaking ጋር ማስተሳሰር፣ Grammar ን ስትማሩ ከ writing ጋር ማስተሳሰር። ስለዚህ ስለ simple present tense ከተማራችሁ በ simple present tense መናገር፣ በ simple present tense መጻፍ ያስፈልጋል ማለት ነው። ስለዚህ grammar ብቻውን አትማሩ፣ vocabulary ያችሁ ላይ ስሩ። Vocabulary ቃላቶችን በደንብ ማወቅ አለባችሁ። አሁን ሲነጣጠል ብቻ ነው ችግር የሚመጣው። Grammar ን ለብቻው የምትማሩት ከሆነ፣ vocabulary ለብቻው የምትማሩት ከሆነ ነው ችግር የሚመጣው። Vocabulary ተምራችሁ ወደ grammar ኡ ማምጣት አለባችሁ። ቃላቶችን ስለ verb ካወቃችሁ በኋላ፣ ለምሳሌ ድርጊት የሆኑ ቃላቶችን ካወቃችሁ በኋላ በ grammar ትምህርት ደግሞ tense ኦች ውስጥ እየጨመራችሁ መለማመድ፣ then እነዛ ቃላቶችን የምታውቁትን አይምሯችሁ ውስጥ እንዲቀሩ ማድረግ ትችላላችሁ። ሌላኛው free ሁኑ። ብዙ መጨናነቅ አያስፈልግም። እንግሊዝኛ ቋንቋ የእውቀት መለኪያ አይደለም። እውነትም የእውቀት መለኪያ አይደለም፣ አይደለም። እውቀትን የሚለካ ነገር አይደለም። ግን ብዙዎቻችን እውቀታችንን የምናስገምት ስለሚመስለን እንፈራለን። ለመናገር ለመጻፍ ምናምን እንሳቀቃለን። ምንም ችግር የለውም። ስለዚህ ዛሬ ነገ ተሳስታችሁ ከሆነ ሰዓት በኋላ ችግራችሁ ቢቀረፍ ነው የሚሻለው። ለእሱ priority መስጠት ያው እንደምንናገረው ቀላል አይደለም። I know ግን እንደዛ ካላደረጋችሁ እዚህ cycle ውስጥ ነው የምትቀሩት ማለት ነው። ስለዚህ practice አድርጉ። በቃ ይሳሳት፣ ግን በደንብ practice ያስፈልገዋል። እሺ፣ just ሞክራችሁ ሞክራችሁ በትንሽ ጊዜ ውስጥ አይ አልሆነልኝም ብላችሁ መተው የለባችሁም። Plus ደግሞ የግድ ውጤት ካላየው የሚባል ነገር ራሱ ብተውት ጥሩ ነው። እሱ mindset ራሱ በጣም መጥፎ ነው። Just practice ማድረግ አለብኝ በሚል አይነት sense ነው practice ማድረግ ያለባችሁ። ውጤቱ መቼ መጣ ምናምን አይደለም። ስለዚህ አንድ ሰው ጂም ገብቶ መቼም ዛሬ ጠዋት እየገፋ በቃ ነገ ጠዋት ከሆነውን muscle መጣ አልመጣ ብሎ የሚጠብቅ ከሆነ በቃ ያን gym quit እንደሚያደርገው እርግጠኛ መሆን ይቻላል። እንግሊዝኛውም ላይ በተመሳሳይ መልኩ ነው። So የመጨረሻው ከልምምድ ጋር የሚገናኘው የእንግሊዝኛ ቋንቋ ጋር ያለን ግንኙነትን በደንብ አድርጎ ማስፋት ከልምምድ ጋር የሚገናኝ ነው። በተቻለ መጠን ስንጽፍ ስንናገር more እንግሊዝኛን ልንጠቀም የሚያስችለን environment ብናደርገው ጥሩ ነው፣ በደንብ እስክንችለው ድረስ ማለት ነው። So እነዚህን ሁሉ ማድረግ ይጠበቅብናል። እኔ ከጠቀስኳቸው ውጪ በተጨማሪ እናንተ ይሄ ቢገባ ውጤታማ ያደርገናል ብላችሁ የምታስቡት መንገድ ካለ ደግሞ ለማወቅ እኔም ዝግጁ ነኝ። ከታች comment section ላይ አስቀምጡልን። በተረፈ በቀጣይ የዚህ አይነት ጠቃሚ ትምህርቶችን ይዤላችሁ እመጣለሁ። እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ። እኛ የእንግሊዝኛ አስተማሪዎች ብዙ ጊዜ እንግሊዝኛ ቋንቋን መማር በጣም ሲበዛ ቀላል እንደሆነ ስንናገር ትሰማላችሁ። ነገር ግን በተቃራኒው ደግሞ በርካታ ተማሪዎች ቋንቋውን ተምሮ መረዳት በጣም ከባድ ሆኖባቸው እናያለን። እንግሊዝኛን መማር ከባድ ከሚያደርጉብን በርካታ ትምህርቶች ውስጥ የመጀመሪያዎቹ የእንግሊዝኛ tense ኦች ናቸው። እንግሊዝኛ ላይ እንደምታውቁት በርካታ tense ኦች አሉ። በመሆኑም እነዚህን tense ኦች በአግባቡ ተረድቶ ለንግግርና ለጽሁፍ ሳይሳሳቱ መጠቀም የብዙ ተማሪዎች ትልቅ ፈተና ነው። ከ tense በማስከተል በርካታ ተማሪዎች even ጎበዝ ተማሪ ወይም ደግሞ በትምህርት ደረጃቸው ትልቅ ቦታ ደርሰዋል ብለን የምናስባቸው ሰዎች የሚቸገሩት የእንግሊዝኛ spelling ነው። Spelling ማለት የተለያዩ የእንግሊዝኛ ቃላቶችን ሳንሳሳት መጻፍ ወይም spell ማድረግ ማለት ነው። በመሆኑም ሰዋሰው አካዳሚ እነዚህን ሁለት የተማሪዎች ችግር በመረዳት ሁለቱም ላይ ሙሉ የእንግሊዝኛ ኮርስ አዘጋጅቶ በዩቲዩብ ቻናላችን ላይ ሊለቅ ዝግጅቱን አጠናቋል። እነዚህ ሁለት የእንግሊዝኛ ኮርሶች የሚጀምሩት በኢትዮጵያ ቀን አቆጣጠር ህዳር 30 ሲሆን እነዚህን ትምህርቶች በአግባቡ ተምራችሁ እንድትረዱና ውጤት ማየት እንድትችሉ ትምህርቶቹ ዩቲዩብ ላይ ከመለቀቃቸው በፊት ለትምህርቶቹ የሚያግዛችሁን PDF note ኦች ቴሌግራም ቻናላችን ላይ ቀደም ብለን እንለቅላችኋለን። ከእናንተ የሚጠበቀው አንድ ነገር አሁኑኑ ጊዜ ሳትሰጡ የቴሌግራም ቻናላችንን join ማለት ነው። ቻናላችንን join ለማለት ከታች description ላይ link አስቀምጠንላችኋል። በተረፈ ህዳር 30 በሰላም እንገናኝ።